Sociological ጥናትን በማድረግ የተጻፈ ነው የተባለው ብሔርተኝነት መጽሐፍ ዛሬ በአድዋ ሙዚየም ፓን አፍሪካኒዝም አዳራሽ በርካታ የመንግስት የስራ ኃላፊዎች በተገኙበት ተመርቋል።
Kitaaba sabboonummaa ብሔርተኝነት ifatti galma seena qabeessa galma Paan Afrikaa Aduwaatti eebbifame.
የመጽሐፉ ደራሲ የመስኖና ቆላማ ሚኒስትር ዴኤታ ዶክተር ብርሃኑ ሌንጂሶ በመጽሐፉ የብሔርተኝነት ጽንሰ ሀሳብ ተተንትኖበታል፣ የተለያዩ አገራት ብሔርተኝነትም ተዳስሶበታል ብለዋል።
ዕጣ ፋንታቸው የተሳሰረ ብሔር ብሔረሰቦች ሀገር በሆነችው ሀገራችን ኢትዮጵያም ብሔርተኝነት አወዛጋቢ ጉዳይ ነው። በአንድ በኩል በጭፍን ጥላቻና ፍራቻ የሚያዩት እንዳሉ ሁሉ፣ በሌላ በኩል ደግሞ በጣም በጠለቀ ፍቅር አጥረውት ጋሻ ጃግሬ የሚሆኑለት ብዙ ናቸው። ከዚህ አንጻር የመጽሐፉ ዓላማ አንድም ብሔርተኝነት ጠንካራና ቋሚ የፖለቲካ ኃይል መሆኑን በማሳየት አመለካከቱን ከጭፍን ጥላቻና ፍራቻ እንዲሁም ከገነነ ፍቅርና ጋሻ ጃግሬነት አክሞ ማዳን በሚዛኑ እንድናይ ለማድረግ ነው። ከስሜት ለማላቀቅ ነው። ይሄን ማድረግ ከቻልን ደግሞ አመለካከቱ ለሀገር አንድነት፣ ለሰላም፣ ለብልጽግና የሚኖረው አስተዋጽኦ እጅግ በጣም ከፍተኛ ይሆናል የሚል እምነት ይዤ ነው ማለት ነው ወደዚህ መጽሐፍ የመጣሁት።
በመጽሐፉ የብሔርተኝነት አሉታዊና አዎንታዊ ተጽዕኖዎች የተገለጹ ሲሆን፣ ብሔርተኝነትን እንዴት ለሀገራዊ መግባባት መጠቀም እንችላለን የሚለውን በሰፊው ዳስሰዋልም ተብሏል።
ትላንት የሀገራዊ ምክክሩ በአዲስ አበባ ተጀምሯል። በተለይ አጀንዳ ማሰባሰብ ተጀምሯል። የመጽሐፉ የመጨረሻ chapter ወይም የመጽሐፉ መዝጊያ እንዴት ይሄንን ኃይል ለሀገራዊ መግባባቱ መጠቀም እንችላለን የሚል ነውና ብቻ በአጠቃላይ መጽሐፉ አመለካከትን በመቅረጽ፣ የተጣመሙ ትርክቶችን በማረም፣ በሀገራችን የተጀመረውን አገራዊ መግባባት በማሳለጥ እንዲሁም ለሀገር አንድነት፣ ሰላምና ብልጽግና የሚጠቅሙ አመለካከቶችን በመገንባት ረገድ የሚኖረው ሚና ጉልህ ነው የሚል እምነት አለኝ።
በምረቃ ስነ ስርዓቱ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ኢትዮጵያ የብዝሃን ማንነት ባለቤት በመሆኗ ብሔርተኝነት ከነጠላ ትርክት ተላቆ የወል እውነቶች ላይ መሰረት ማድረግ አለበትም ብለዋል። ህብረ ብሔራዊ ብሔርተኝነትን ማዳበር ያስፈልጋል ያሉም ሲሆን፣ ሀገራዊ ምክክር መድረኩ የጋራ ጠንካራ ሀገርን በመገንባት ረገድ ጠንካራ መሰረት በመሆኑ ሁላችንም ልንጠቀምበት ይገባል ብለዋል።
ብሔርተኝነት በነጠላ ትርክት ሲመራ ከፋፋይ ሆኖ ትስስርን፣ ትብብርን እና አብሮነትን በፍጹም ያዳክማል። በዚያው ልክ ደግሞ የጋራ ራዕይ ይዘን ለጋራ እና ለበጎ ዓላማ ማዋል ብንችል ለሀገር እድገት፣ ሰላምና ብልጽግና የሚኖረው ፋይዳ እጅግ ከፍተኛ ነው። ኢትዮጵያ ዛሬ ሁሉንም ዜጎቿን በእኩልነት በፍትሐዊነት እንድታስተናግድ፣ ለሚመጣው ትውልድ የተሻለ ሀገር ለማስረከብ ከወዲሁ መነጋገር፣ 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 ሁሉም ራሱን የሚያይባት ሀገር ለመገንባት የሚያስችል ህብረ ብሔራዊ ብሔርተኝነት ማዳበር ያስፈልጋል። ለዚህ ደግሞ የነጻነት፣ የእኩልነት፣ የፍትሐዊነት፣ የወንድማማችነትና የህብረ ብሔራዊ አንድነት እሴቶችን መሰረት ያደረገ ትርክት ግንባታ እጅግ ወሳኝ እርምጃ ነው። ይህንን መገንባት ግን በአንድ ጀንበር የሚጠናቀቅ ተግባር አይደለም። ጊዜና ጠንካራ ዘዴ እንዲሁም ቁርጠኝነት፣ ቆራጥ አመራር ይፈልጋል።
የብሔርተኝነት መጽሐፍ ደራሲ ዶክተር ብርሃኑ ሌንጂሶ ከመጽሐፉ ሽያጭ የሚገኘው ገቢ በሁሉም ክልሎች እንዲሁም በሁለቱ ከተማ አስተዳደሮች በወጣቶች ዙሪያ ለሚሰሩ ፕሮጀክቶች እንዲውል እቅድ መያዙንም ገልጸዋል።